ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ሰንብታችኋል? ማርሲል ቴሌቪዥን ነው እየተከታተላችሁ ያላችሁት። በዛሬው ዝግጅታችን ለየት ያለ ፕሮግራም ነው ይዘን የምንመጣው። በተለይ የመልካም ወጣት ስልጠናን በተመለከተ የ2014 ሊጀመር ጥቂት ጊዜ ነው የቀረው። እሱን በተመለከተ አንዳንድ ሀሳቦችንም እናነሳለን። ለዛሬ ልዩ ዝግጅት አድርገን ያቀረብነው የ2013 ሰልጣኞች ይህንን ዓመት እንዴት አለፉ፣ ምን ምን ትምህርት ተምረዋል፣ በሕይወታቸው ያጋጠማቸው ነገር ምንድን ነው በሚል የፓናል ውይይት ልናደርግ እዚህ ተገኝተናል። እዚህ መድረክ ላይ ያሉት ወንድሞቼ ወንድሜና እህቴ ተመስገን መንግስተአብ እንደዚሁ የ2013 ሰልጣኝ ነበር። እንደዚሁም መቅደስ ሙሉጌታም የ2013 ነበር። እናመሰግናለን። እንደዚሁም ታዳሚዎቻችን እንኳን ደህና መጣችሁ ማለት እፈልጋለሁኝ። ውይይታችንን እንግዲህ እንቀጥላለን። እኛ እንወያያለን። አንዳንድ ጥያቄዎች ደግሞ ወደ እናንተ እያሳለፍን እንቀጥላለን ማለት ነው። ተመስገን ከአንተ ልጀምር። ስለ መልካም ወጣት በምን ሁኔታ ውስጥ ሰማህ? ማን ነገረህ? እንዴት ሰማህ? እስኪ ከሱ ልነሳ።
ከ3 ዓመት በፊት በማርሲል ቴሌቪዥን ነው የሰማሁት። ከዛ 2013 ደግሞ ተካፋይ ሆንኩ።
ስትሰማ ምንድን ነው ምናምን ብለህ አልጠየቅም?
አልጠየቅኩም። ምክንያቱም የእኛ family በጌታ ስለሆኑ እኔ ብቻ ነው ቀርቼ ነበርኩና ያቅ ነበርኩ ጌታ ምን እንደሆነ፣ ክርስቶስ ምን እንደሆነ ያቅ ነበርኩ። ከዛ ሲሰማ ነው ከ3 ዓመት በኋላ ደግሞ ይህን የተካፈልኩ።
ስለዚህ ምንም ቅሬታ ምንም አልነበረህም?
አልነበረኝ።
ደስ ብሎ ነው የተቀበልከው?
በጣም።
Okay። መቅዲስ እንዴት ነበረ ስትሰሚ አንቺ?
እኔ የሰማሁት 2012 ላይ ነው። እዚህ ሀገር አልነበረም፣ ወደ ቤሩት አካባቢ ነበር የምኖረው። በዛን አጋጣሚ በጌታ የነበሩ ጓደኞች ነበሩኝ፣ ዘመዶችም ነበሩኝ እና እንዲሁ ዩቲዩብ ላይ እናይ ነበር። መዝሙርም normal ነው፣ እኔ መስማቴ normal ነው እና በዛ አጋጣሚ ቪዲዮዎችን ሱሰኞች ከሱስ እንዴት እንደተላቀቁ ምስክርነታቸውን በማየት ነበር። ያኔ ነው ያወቅኩት። ምንድን ነው ብዬ ጠየኳቸው። ክረምት ክረምት ላይ እንደሚዘጋጅና ለወጣተኞች ለሱሰኞች እንዲሁም ለውጥ ለሚፈልጉ እዛ ሄደው እንደሚማሩና እንደሚለወጡ የሰማሁት ከዛን ሰዓት ጀምሮ ነው ማየት የጀመርኩት።
ራስሽ እዛ አይተሽ ነው ሰዎች ነገሮች?
ዩቲዩብ ላይ ነው እንደዚሁ ሲያዩት አይቼ አብሬያቸው ማየት የጀመርኩት።
እስቲ ወደ ጉባኤው ጥያቄውን ላምጣ። ምናልባት ከእናንተ መሀል ማንን ልጠይቅ? ስማችሁን እየተናገራችሁ እንዴት ስለ መልካም ወጣት እንደሰማችሁ ትነግሩኛላችሁ።
ቅድስት ተመስገን እባላለሁኝ። እኔ መልካም ወጣት ስልጠና የሰማሁት ሆስፒታል ነበርኩ ለ2 አመት፣ 2011 ላይ ሆስፒታል ነበርኩኝ። ልወጣ አካባቢ ነው የሰማሁት። ማለት በዩቲዩብ አይ ነበር፣ የመሄድ ፕሮግራምም አልነበረኝም። እኔ 2014 ነው የመሄድ እቅድ የነበረኝ። ግን አንዳንድ ሰዎች በዩቲዩብ ላይ የተለቀቀ ታሪክ ነበረኝ። እኔ ያው ምስክርነት ስለመሰክር ወደፊት እዛ ላይ ነው የመናገር የምፈልገው ነገር የምናገረው። ቢሆንም ግን አንዳንዶች እንዲሄድ ይገፋፉኝ ነበር። ከዛ አንደኛዋ ጸጋ ትባላለች፣ ከአሜሪካ ብር ላከችልኝ። መልካም ወጣት ሂጂ አለችኝ። ሰባተኛ ዙር መጨረሻ ላይ ነው። እኔ አስባለሁ ለመሄድ፣ ግን 2013 ላይ የመሄድ እቅድ አልነበረኝም። ገና መውጣቴ ነው ከሆስፒታል፣ አላገገምኩም ነበረ እና በቃ እሺ ያልኳትኝ። ከዛ ሌሎችም እየደወሉ ይነግሩኝ ነበር። ምንድን ነው መልካም ወጣት መልካም ወጣት የሚሉኝ? እኔ በክርስቶስ ነበርኩኝ። ተደጋጋሚ ጊዜ እወጣለሁ ገባለሁ back እያረኩኝ ማለት ነው። ግን ወደ ሆስፒታል ከመግባቴ በፊት ንስሐ ገብቼ ነው፣ በቃ የመጨረሻ ደረጃ ከሞት ነው የተረፍኩት እኔ እና አውቃለሁኝ ስለ ክርስቶስ። መልካም ወጣትን ብዙዎች ሲለወጡበት በዩቲዩብ ያለው እዛ ሆኜ ማለት ነው። እና ምንድነው ይሄ ዮናታን ጋር ዮናታን ጋር የሚሉኝ ምንድነው ይሄ ሰውዬ ደግሞ ምናምን ብዬ ስልኬን መጣሌን አስታውሳለሁኝ። ከዛ በኋላ ጸጸተኝ። ሆስፒታል ቁጭ ብዬ ነው።
ፈቃደኛ አልነበርሽም ያን መስማት?
እኔ መሄድ ፈልጋለሁኝ፣ ግን 2014 ነበር እቅድ የመሄድ። ሰዎች ሲገፋፉኝ ግን ተበሳጨሁ። ከዛ በኋላ ግን ጸጸተኝና እሺ ያልኳት ልጅቷ ብር ላከችልኝ፣ ተመዘገብኩኝ። እኔም ብቻ ሳይሆን ይዤ ሄድኩት አንዲት ልጅ ሆስፒታል አብራኝ የነበረች ልጅ፣ እሷን አስመዝግቢያት ይዣት ሄድኩኝ።
Okay። ስለዚህ ሆስፒታል ሆነሽ ነው ስለ መልካም ወጣት የሰማሽው?
አዎ።
Okay። የት ነው የሰማኸው? በምን ሁኔታ ውስጥ ነው ስለ መልካም ወጣት የሰማኸው? ስትሰማስ የነበረ ምላሽ ምን ነበር?
እሺ፣ ስሜ ጌታባሮ ሽመልስ ይባላል። የሰማሁት 2009 ነው። አባቴ ያኔ በጌታ ነበረ፣ እኔ በጌታ አልነበርኩም። አጋጣሚ ቲቪ ስለሚከፍት በዛ በዛ ነው የሰማሁት። ከዛ ነው ያየሁት።
ስለ መልካም ወጣት ምን ግንዛቤ ነበረ አንተ የዛን ጊዜ?
Normal ነው ማለት በጌታ ስላልነበርኩኝ።
ያ ተቃውሞም ድጋፍም የለም።
አዎ፣ በቃ መሀል ላይ ነኝ እና
እሺ፣ በጣም አመሰግናለሁ። ተመልሼ እመጣለሁ ወደ እናንተ። ጥያቄ ልቀጥል። የመልካም ወጣት 2013 ስልጠና መቅዲ እንዴት ነበረ? እስቲ አጠር አድርገሽ ግለጪው። እዛ የነበራችሁ ሁኔታ ምን ይመስላል? እሱን ላንሳ እስቲ።
2013 መልካም ወጣት መጀመሪያ እኔ ገና ከመሄዴ በፊት ለማምለጥ፣ ማለትም ከነበርኩበት ድካም፣ ከነበርኩበት ስንፍና ወይም ከከሳሶቼ ለማምለጥ እንጂ ልለወጥ፣ ልማር ወይም ደግሞ እዛ ጋር አንድ ነገር አገኛለሁ ብዬ አልሄድኩም። ሲሄድም እንደማልገባ ነው የማውቀው። Even እንደማልገባ ነው የማውቀው እዛ ውስጥ ስገባ።
ሐዋሳ ድረስ ሄደሽ ላለመግባት?
አዎ፣ ከነበርኩበት አዲስ አበባ ውስጥ ከነበርኩበት ክስ ለመውጣት ነው፣ ለማረፍ ነው። እናቴን እንኳን አታውቅም፣ መጣሁ ብያት ነው የወጣሁት። ሻንጣ ይዤ መጣሁ፣ በቃ ሐዋሳ ነኝ ብያት ነው የመጣሁት። እና ከገባሁ በኋላ ቅዳሜ ነው ወይ አርብ ነው የገባሁት። ቅዳሜን ሐዋሳ አሳልፌ እሑድ ሳያቸው ገና በስመ አብ እንዴት ነው ከነዚህ ሁሉ ሰው ጋር ምግባባው ነው ያልኩት። ግን ስገባ በነጋታው ጭምር ሰኞ ድረስ ያለኝ አመለካከት አልተቀየረም ነበረ። ሰኞ ድረስ። ከሰኞ ጠዋት ትምህርት በኋላ ግን ራሴን ያገኘሁት ከምሳ ሰዓት ላይ፣ ከምሳ ሰዓት በኋላ ያለው ከሰዓት ትምህርት ራሴን ያገኘሁት ፊት ለፊት ነው። እንዴት እንደሆነ አላውቅም። ብቻ ግን እለወጥበታለሁ ወይ ህይወት አለው ብዬ ያላሰብኩበት ትምህርት ራሴን ራሴን እንዳይ ነው ያደረገኝ። ከምንም በላይ ህዝቡን አይደለም ራሴን መስታወት ውስጥ የማይ እስኪመስለኝ ድረስ የትላንትናው ማንነቴን በመስታወት ውስጥ ቁጭ ብዬ ያሳለፍኳቸውን ህይወቶች፣ ማንነቴን፣ ምንነቴን፣ አስተሳሰቤን፣ አቋሜን፣ በሁሉ ነገሬ ከህፃንነት ጀምሮ ያለውን ነገር ያየሁበት ስልጠና ነበረ። ከምንም በላይ ደግሞ እንዴት ከእግዚአብሔር ጋር የነበረኝ ቁርኝት፣ ለእኔ ምን ማለት ነበር ንስሐ፣ ለእኔ ምን ማለት ነበር እግዚአብሔር፣ ለእኔ ምን ማለት ነበር ቤተሰቦቼ፣ ይቅርታስ ምን ማለት ነበር? በብዙ ነገሮች ራሴን እንድጠይቅ፣ ራሴን እንዳይ፣ ማነኝ እኔ ማነኝ የሚለውን ያየሁት ከሰዓት በኋላ ነው ራሴን ያየሁት። በተለይ አንድ ትምህርት አለ፣ ራስን በአራት ማዕዘን ብረት ውስጥ ቆልፎ የራስ እስረኛ። ከዛ በኋላ ነው የደነገጥኩት። ከዛ በኋላ ነው ራሴን ያየሁት እና በቃ ራሴን አለማየት አልቻልኩም። በዛ ትምህርት ውስጥ ራሴን አለማየት አልቻልኩም። ከዛ ሰዓት ጀምሮ ነው ማናት መቅደስ፣ ማናት፣ ያሳለፈችው ህይወት፣ ያሳልፍ የነበረውስ፣ ዝም ብዬ ራሴን ማታ ገብቼ ተጫወታለሁ፣ ስቃለሁ ከልጆቹ ጋር፣ ግን ማታ ገብቼ ስቀመጥ ባወራም ጭንቅላቴ አንድ ነገር ይስልብኛል። የትላንትናዋን ማንነቴን ያደረገኝ። እኔ በዘመኔ ራሴን በዛ አይነት ሁኔታ ውስጥ አይቼው አላቅም። በዘመኔ ብዙ አመት በምፈልገው ሁኔታ ኖሬያለሁ። ብዙ አመት ከህይወት ርቄያለሁ። በጣም ተስፋ ቆርጬ አውቃለሁ። በጣም ወድቄ አውቃለሁ። በጣም ደስ ብሎኝ ያውቃል። ግን በእንደዚህ አይነት ጥያቄ ውስጥ ነፍሴ ጠይቀኝ አታውቅም። ከስጋዬ ጋር ሳይሆን ከነፍሴ ጋር እንዳወራ የተደረግኩበት ትምህርት ነው ለእኔ መልካም ወጣት። ማለት እኔ ለምንድን ነው የተፈጠርኩት? ለምንድን ነው ወደዚች ምድር የመጣሁት? ምንድነው የዚህ ምድር ላይ መኖሬ? ምንድን ነው ትርጉሜ? ቤተሰቦቼስ ከኔ ጋር ሆነው ምንድን ነው የማገኘው? ማለት እነማን ናቸው ቤተሰቦቼ? ለምንድን ነው የኔ ቤተሰቦች የሆኑት የሚል ጥያቄ እስክጠይቅ ድረስ፣ ለምንድን ነው ከቤተሰብ በላይ አምላክ እያለ ለምንድን ነው ራሴ እንዳያደረገኝ? በቃ ሁለ ነገሬ ነፍሴን እንዳይ ነው ያደረገኝ። ስጋዬን ረስቼ ነፍሴን እንዳይ። ሰው ነፍሱን የሚያየው የስጋውን ሸክም ሲቀልለት ነው። የስጋውን ማንነት ሲረዳው። ማለት የት ነበርኩ እኔ? የት ነበርኩ እስከዛሬ? ይሄን ሁሉ አመት የት ነበርኩ እንድል ነው ያደረገኝ መልካም ወጣት።
ስለዚህ አንድ የለወጠሽ turning point የራስ እስረኛ መሆን በራሱ ጥያቄ ፈጥሮብሻል። ለመለወጥሽ አንድ ምክንያት ሆኖልሻል የሚለው ልውሰደው። እሺ፣ ወደ አንተ ልምጣ። አንተስ እንዴት አሳለፍከው? የ2013 ስልጠና እንዴት ነበር?
መልካም ወጣት 2013 አንደኛ ዙር ነው የተካፈልኩት እና እንደነገርኩ በጌታ ቤት ስላደግኩ ወደ ትክክለኛ ማንነት የመመለስ ጉጉት ነበረኝ። ሲሄድ ግን ከሰኞ እስከ ሮብ የነበረ class በደንብ አስታውሳለሁ። መልካም ወጣት እንደ ንስር፣ እንደ ኢየሱስ መኖር፣ ይቅርታ፣ የራስ እስረኛ የሚል ትምህርቶች ነበሩና ግና ጥያቄ ነበረኝ። ጥያቄው ያን ሁሉ ዓመታት ጠፍቼ እግዚአብሔር ይቀበለኛል ወይ የሚል ጥያቄ ነበረኝ እና ሐሙስ ቀን የሌዊ ማስታወሻ የሚል class ነበር ትምህርቱ። ከዛ በቃ አሁንም ቢመለስም አይቆጨኝም፣ ብዬ ነው የተመለስኩ። ምክንያቱም ያ ቀራጩ የተቀበለ ክርስቶስ እኔን ይቀበለኛል ብዬ ከእውነተኛ ማንነቴ አግኝቼ ነው የተመለስኩ እና እንደዚህ ነበረ ባጭሩ መልካም ወጣት ለኔ። ከዛ የሚገርም ህይወት ለውጥ ያለው የሚጨበጥ ነገር ይዤ ነው የተመለስኩ እና ከአጠገብ የነበሩ ጓደኞች አይ እኔ አልመለስም፣ ገና አልተመለስም ይሄ ነገር ነው የምለው። ከዛ የሎሚ ማስታወሻ ሐሙስ ቀን ሲያስተምር ዮኒ በቃ
እስከ ሐሙስ ድረስ እየጠበቅክ ነው?
እየጠበቅኩ ነበር። እንዲያውም ደብተሬ ራሱ መጀመሪያ page ላይ ሲወጣ ስንማር መጀመሪያ ቀን ሰኞ እግዚአብሔር መልካም ያደርጋል ብዬ ነው የጻፍኩት። እና እንደሆነ ደግሞ እግዚአብሔር ሐሙስ ቀን የሎሚ ማስታወሻ የሚል ካስተማርን በኋላ በቃ አጠገቤ አንድ ወንድ ነበርና በቃ አሁን እመለሳለሁ ችግር የለውም ብዬ እዛ ሆኜ እናቴ ደወልኩላት። በቃ አሁን እመለሳለሁ፣ የኔ ጥያቄ ስለተመለሰ እመለሳለሁ ችግር የለውም አልኩ። እንዳልኩ ደግሞ ይህን ነገር ይዤ ወደ ቤት ተመለስኩ።
እግዚአብሔር ይመስገን። ስለዚህ ቀራጩን የማረ እኔ እንዴት እኔን አይምርም የሚለው ትምህርት ያንተ ማንነት ቀይሮታል።
እዛ በቃ ሐሙስ ቀን በቃ
እዛ ቦታ ላይ ተቀይሯል። ከነቀኗ ነው የምታስታውሰው?
አዎ፣ ቀኑ ከሰዓት በኋላም ነበር class በደንብ ነው የማስታውሰው።
እሺ፣ ወደ እናንተ ልምጣ። እህቴ አንቺ ጋር ልምጣ። ስምሽን ትነግሪንና 2013 እንዴት አሳለፍሽው? እንዴት ነበር ትምህርቱ? እንዴት አገኘሽው?
ስሜ ጸገነት ኮላ ይባላል። 2013 መልካም ወጣት ሰልጣኝ ነበርኩኝ። በሱስ ውስጥ አልነበርኩም። ግን ደግሞ መልካም ወጣት ማለት በሱስ ውስጥ ለነበረ ሰው ብቻ የሚሆን አይደለም። ወይም ደግሞ back ም አላደረኩም። በጌታ ቤት ነበርኩኝ። ግን 2013 መልካም ወጣት ስሄድ በብዙ ጥያቄዎችና በብዙ ሁኔታዎች ነበር የሄድኩትኝ። እዛ በጣም ልቤን ከነካው ወይም ደግሞ እኔ በጣም ተጠቅሜበታለሁ ብዬ የማስበው እንደ ኢየሱስ መኖር ተብሎ ከተማርነው ትምህርት ውስጥ ነው። እንደ ኢየሱስ በትህትና መኖር፣ እንደ ኢየሱስ በምስጋና መኖር፣ ከዛ ደግሞ በጣም በላይ ደግሞ እንደ ኢየሱስ በይቅርታ መኖር ማለት እሱ በጣም ልቤን ነክቶታል። ማለት ያለፉትን ጊዜዎቼን በደንብ እንድቃኝና ራሴን እንዳይ በጣም አድርጎኛል። እንደ ኢየሱስ በይቅርታ መኖር ማለት እኔ በአንተ ውስጥ አንተ በእኔ ውስጥ የምንተያይበት ነው። ይቅርታ አይመጣም ይሄዳል እንጂ እና ይቅርታ በጣም ትልቅ ዋጋ እንዳለው ህይወት ነፍስን የሚዘራ እንደሆነ እና እንደውም መጨረሻ ላይ ምናለ ዮኒ ሲያስተምረን ከዚህ በኋላ በሀዘኔ አልደሰትም በደስታዬ ደግሞ አልሰቃይም ብሎ ነበርና definitely ስለኔ እያወራ ነበር የመሰለኝና በጣም ብዙ ነገር ይለውጦታል። ግን ከነዚህ ሁሉ ውስጤ በጣም የቀረው በይቅርታ እንደ ኢየሱስ መኖር ነው።
ስሜ ዩኤል ጸጋ ይባላል። ወደ ማርሲል ወደ መልካም ወጣት የሄድኩት በእህቴ ምክንያት ነው። እኔ በጣም በሱስ ውስጥም ነበርኩ። ረጅም ዓመትም ተጠቅሜያለሁ። ግፋ ቢል ከ27 ከ28 ዓመት ያላነሰ ጊዜ በአሽሹም በመጠጡም በጫቱም በብዙ ነገር ነበር። አሁን ግን እግዚአብሔር ይመስገን ባላሰብኩት መንገድ ነው። እኔ ስሄድም መጀመሪያ በሃይማኖት ጉዳይ መስሎኝ ነበር። ከገባው በኋላ ግን ብዙ ነገር ነው የተገነዘብኩት የተረዳሁትም ራሴንም ያየሁበት ጊዜ ነው። ትምህርቱም እጅግ በጣም ደስ የሚል ነበር። አብሶ ስለ ንስር ያስተማረው እኔንም የሚነካ ነገር ነው የመሰለኝ። ንስር ውሎ ለየት ባለ ቦታ ከሌሎቹ ከነ ጥንባንሳ ከነ ሙጆፌ ምናምን የሚሏቸው ነገሮች ለየት ብሎ የራሱን ኑሮ የሚኖር አመጋገቡም ከምኑም ከምኑም ስርዓቶች ሁሉ በጣም ደስ የሚል ለየት ያለ ነበር። ከሱም ትልቅ ትምህርት ወስጃለሁ። አሁንም እግዚአብሔር ይመስገን ትልቅ ለውጥ ላይ ነኝ። አንዳንዴ ፈተናዎች ይመጣሉ፣ መወድቅባቸው ጊዜዎች ይኖራሉ። በነዛ ተመልሼ ደግሞ ተጸጽቼ በዛው አልቀርም። እንደገና ደግሞ እነሳለሁ። እኔ እንጃ እየቀረብኩ ሲሄድ ደግሞ የበለጠም እያነጸኝ እየመጣ ነው። ገና ብዙም ሌላም ለመመስከር የምችል ይመስለኛል። ብዙ ለውጥ እያየሁበትም ነው ያለው እና እህቴንም በጣም ነው የማመሰግናት። እኔ እንጃ ከምናገረውም በላይ ነው። እንደው ፈጣሪም የላከልኝ ነው የሚመስለው። እሷም ላይ አድሮ ነው ሁሉ ነገር ተደርጎልኛልም። በህይወቴ ላይም ብዙ ለውጥ አይቻለሁ። ትዕግስት የሚባል በፊትም ምንም ነገር የለብኝም ነበር። ራሴን እስከ ማጥፋት ድረስ ሁሉ የደረስኩበት ጊዜ ነበር። ከመኪና ከምንም ከምንም ከብዙ ነገሮች ነው ወደ ገደልም ከመውረድም ከመኪና ውስጥም በመግባትም። አሁን ግን እግዚአብሔር ይመስገን በጣም ደግሞ ለየት ያለው አሹ በጣም እኔ ጠዋት ቁርስ ሳልበላ በፊት ነበር የምጠቀመው።
አሁን ነፃ ወጥተሃል።
የለም።
ትምህርቱ በህይወት ሰርቷል።
የለም።
ስለዚህ የመልካም ወጣት 2013 ለአንተ ጥቅም ሰጥቶሃል።
በጣም ጥቅም ሰጥቶኛል። ከዛ የበለጠ ደግሞ ጌታዬን አወቅኩኝም እንጂ በጣም ትልቅ ለውጥ አለኝ። እግዚአብሔርን አመሰግነዋለሁ። በእሷ ላይ ማሮ ይሄን ሁሉ ያደረገው እሷ ማርለችም፣ እኔ እግዚአብሔር ነው። ብዙ ነገር ያደረገልኝ እግዚአብሔር ነው። በምክንያት ያደረገልኝ እግዚአብሔር ነው። እግዚአብሔርን አመሰግነዋለሁ።
እናመሰግናለን። አሁንም እስቲ ወደ ጉባኤው ልምጣና ወደ አንተ ልምጣ። አሁን ስልጠናው አንድ አመት ሆኖታል። እንግዲህ አሁን 2014 ደግሞ ወደ አዲስ ስልጠና ልንገባ ነው። ይሄ አንድ አመት እንዴት አሳለፍከው? የተማርከው ትምህርት እንዴት ጠቅሞሃል በዚህ በአንድ አመት ህይወት ውስጥ?
ስሜ ዮሴፍ መንግስታብ እባላለሁ። ከመልካም ወጣት ከመጣሁ በኋላ ብዙ ለውጦች አይቻለሁ ራሴ ላይ። አሁንም ብዙ የምለውጣቸው ነገሮች አሉ። ግን ያኔ የነበረው ዮሴፍና አሁን ልዩነት አለው። ለምን ከጌታ አንድ አመት back አድርጌ ነበርና ልክ እኔ ወስኜ ወደ ጌታ ልመጣ ስል መልካም ወጣት ወንድሜ አብረን እንሂድ አለኝ። ከዛ ከመጣ በኋላ ግን ብዙ ለውጦች አሉ። ለምን ያው ከሱስ ዓለም ወጥቼ plus በጌታ ቤት መሆኔ በጣም ብዙ ለውጦች አሉት። አሁንም ብዙ የጣርኩበት ነው ያለሁት እና እግዚአብሔር ይመስገን።
በአንድ አመት ውስጥ እንዴት ነበር ትምህርቱ ሰርቶልሃል? ህይወትህን ላይ አይተኸዋል?
አዎ ብዙ ሰርቶልኛል። ይቅርታ ማድረግ ያለብኝ ብዙ ሰዎች ቂም ያስኩባቸውም ብዙ ወደ ቤት ጌታ እንዳልመጣ የሚያደርጉኝ የነበሩት የምገለገልበት የነበረው የትግርኛ church ብዙ ቂም ያስኩባቸው አገልጋዮች ነበሩና እሱ ወረ ከጌታ ቤት እንዳልመጣ አድርጎኛል። እና እሱ ካረኩ በኋላ ያው በቤተ እግዚአብሔር ጌታ አሁንም እንትን ያልኩ ነው እየጣርኩ ነው ያለሁት ለለውጥ ማለት ነው።
መልካም ነው። ወደ እንግዶቼ ልመለስ። እንዴት አሳለፍሽ 2013 ከስልጠናው በኋላ? መቼም ተግዳሮት ሊኖር ይችላል፣ ጥሩ ነገሮችም ይኖራሉ፣ እንደ ሰው ውጣ ውረዶች ይኖራሉ። ግን እንዴት ነው ይሄ ዓመት ያለፈው?
እሺ፣ እንደነገርኩ ቅድም 2013ን መልካም ወጣት ከመምጣቴ በፊት 2012 ላይ መልካም ወጣትን ሳውቀው ለወንድሞቼ መለወጫ እንጂ እኔ የሚለወጥ ነገር አለኝ የሚስተካከል ነገር አለኝ ብዬ አላስብም ነበር። ስመጣ 2013 ወደዚህ ሀገር ስመጣ ከመጣ በኋላ በ5 ወር ውስጥ 5 ዓመት የሚመስል ከባድ ጊዜያቶችን አሳለፍኩኝ። መውደቅን፣ መነሳትን፣ መከራን ብዙ ነገር አሳለፍኩኝ እና የመጨረሻው 5 ወሮች ውስጥ በጣም ተመትቼ መሬት ላይ የተደፋሁበት ጊዜያቶች ነበር። ጊዜያቶቹ የሚያነሳኝ እስካጣ ድረስ እኔና እናቴ ቤታችን ዘግተን እስክንታመም ድረስ ወድቄበታለሁ። እና እንደ ቀልድ በሚመስል ስልክ ነው ከውጭ ተደውሎልኝ፣ በቃ ቢያንስ የኑሮ በዘዴ ትማሪያለሽ፣ ቢያንስ የሆነ ነገር ትማሪያለሽ ከዮኒ ሂጂ ተብሎ ከተላከልኝ በኋላ እንዳልኩ ቅድም ማለት እንዴት እንደምላመዳቸው ከብዶኝ ገብቼ ነው የተመለስኩትን። ከመልካም ወጣት ከመጣው በኋላ እኔ ቤተሰቦቼ ኦርቶዶክሶች ናቸው፣ ይቀበሉኛል ብዬ አላሰብኩም። ፈርቼ ሁላ እንደውም ዘግይቻለሁ። ለሳምንት ለ4 ቀን ምናምን እዛው ሐዋሳ ተቀምጫለሁ። በቃ እየጸለይኩ ነበር። እኔ አላውቅም፣ በቃ አንተ ያየህልኝ ስላለ ነው የበረታሁት። አላውቅም ምን እንደሚገጥመኝ ቤቴ እኔ አላውቅም። ግን በቃ ያንን ትንሽ ጊዜያቶች አሳልፌ ቤቴ ስመጣ አልተቀበሉኝም። በእርግጥ ውጪ አላለችኝም። ያለኝ ነጻነት ተነስቻለሁ። ቤት ውስጥ ስገባ ደስ ብሎኝ የማደርገው ነገር አልነበረም። እቤቴ ከመቀመጥ ይልቅ ውጪ ብወጣ ይሻለኛል። እንደ አንድ ትልቅ ስህተት እንዳጠፋ ሰው፣ እኔ የመረጥኩት ስፍራ ትክክል እንዳልሆነ ሰው ተቀባይነት አላገኘውም። በእናቴ፣ በእህቴ፣ በወንድሜ፣ ከአንድ ወንድሜ በስተቀር ተቀባይነት አላገኘውም። ነገር ግን አልለቀኩትም። ያን ያገባኝ ነገር እኔ የተነሳልኝን እኔ ያውቃለሁ። እንዴት ከውድቀት ወደ ህይወት እንደሄድኩ እኔ ያውቃለሁ። ውስጤ ማን እንደነበርኩኝ እኔ ያውቃለሁ። ከቤት ውስጥ ሶስተኛ ሆኜ እንደ አንደኛ ልጅ ነው ኃላፊነትንም ወስደው። ሆኖም ግን ያ ነገር እኔ ላይ ጫና አድርጎ ጣለኝ እንጂ አላስተካከለኝም። ግን ከዛ በኋላ ያንን መስመር አልሳትኩትም። ይዤ የመጣሁትን ከመልካም ወጣት እኔ ትላንትና የመልካም ወጣት ውስጥ ያየኋት የትላንትና መቅደስ አይቻታለሁ። መልካም ሙሉን የተማርኩትን ትምህርቶች መቅደስ የትላንትናዋን አይቻለሁ።
ከተወለድኩ ሰዓት አንስቶ እግዚአብሔር ቀጣኝ፣ እግዚአብሔር ገፋኝ፣ እግዚአብሔር እንጣለኝ፣ እግዚአብሔር አነሳኝ ያልኩበትን ጊዜያቶች አሳይቶኛል። ከዛ በኋላ ነው የኔ ህይወት የጀመረው። ከመልካም ወጣት በኋላ ነው የኔ ህይወት የጀመረው። ወደ እግዚአብሔር ቤት በሄድኩበት ሰዓት፣ መጽሐፍ ቅዱስ መማር በምፈልግበት ሰዓት፣ ትላንትና ጥያቄ የሌለኝ ስንት ሰዓት ነው የምትመጪው ስባል ስልኬን ዘግቼ የምቀመጥ፣ በፈለኩ ሰዓት ጠጥቼ የምገባ፣ በፈለኩ ሰዓት አድሬ የምመጣ የነበርኩት ልጅ ዛሬ ላይ ልክ ትንሽ ስቆይ ይደወልልኛል። ነፃነትን ተነስቻለሁ። በቤተሰብ ውስጥ ነው ይሄ እና በቤተ ክርስቲያን ውስጥ ደግሞ እንደመጣው ሰውን አላቅም፣ አልተግባባውም፣ የማላቀው ነው። እኔ በጌታ አልነበርኩኝም፣ አላቀውም፣ ሁኔታውን አላቀውም፣ ክርስትና እንዴት እንደሚኖር አላውቅም። ግን በቃ የጸለይኩት የጾም ጸሎት ላይ ነው። የእንቁጣጣሽ የጾም ጸሎት ላይ ነበር። ከመልካም ወጣቱ በኋላ 3 ቀን ጾም ጸሎት እዚህ ይለኛል 22 church ላይ የጸለይኩት አንድ ነገር ነው። በቃ እኔ እንዴት እንደምታስተምረኝ አላቅም ያልኩት፣ እንዴት እንደምታስተምረኝ አላቅም፣ ህይወትን እንዴት እንዳጸናኸኝ እንዴት እንደምታጸናኝም አላቅም። ነገር ግን የምፈልገው ሁለት ነገር ነው። በቃ እኔ እዚህ ቤት ውስጥ እዚህ church ውስጥ እንደ አለት መተከል ፈልጋለሁ ብዬ ነው የጸለይኩትኝ። በቃ እንደ አለት በአሸዋ ላይ የተሰራ ቤት በወንዝ በጎርፍ በንፋስ እንደሚወሰድ፣ በአለት ላይ የተሰራ ደግሞ በምንም አይነት challenge ውስጥ እንደማይወድቅ እኔ በቤት እንደዛ መተከል ነው የምፈልገው። ማለት ያ ዓለም እንዲበላኝ አልፈልግም። ትላንትና የኖርኩትን ህይወት ድጋሚ እንድደግመው አልፈልግም ብዬ ነው ጸልዬ የወጣሁትም። እግዚአብሔርም ረድቶኛል። በቤተ ክርስቲያን ውስጥም ተቀባይነት ቶሎ አታገኝም። ምክንያቱም እኔ መልካም ወጣት ነኝ፣ ማንም የሚያቀኝ የለም። ራሴ ገፍቼ ራሴን ካላስተዋወቅኩ በስተቀረ ማነሽ አንቺ ብሎ የሚጠይቅ የለም። ብቸኝነት ይሰማሃል። በቤት ውስጥ ያለኝ ብቸኝነት አለ፣ ውጪም ስወጣ ብቸኝነት አለ። እና በቃ ክርስትናን እንዴት ነው የምኖረው? በቃ ጥያቄ ነው የኔ የእውነት ጥያቄ ነበር። እኔ ክርስትናን አውቀዋለሁ። ኢየሱስን ኖረው የተላመዱትን አይቻለሁ። የኢየሱስን መኖር ውስጣቸው ደግሞ እየኖሩት ሁሌ ደስታ የሆነላቸውን አይቻለሁ። እና አንዳንድ የመንፈስ ቅናት ነበረኝ። እነሱን እንደነሱ አይነት ትክክለኛ ህይወት መቼ ነው የምኖረው? እንደነሱ አይነት ሰላም ያለው ህይወት፣ ደስታ ያለው ህይወት፣ በጥያቄ ውስጥ ሁሉ የነሱ ደስታ አይቋረጥም። እና እንዴት ነው የምኖረው ያን ክርስትና? እንዴት ነው ያንን ደስታ የማገኘው? እንዴት ነው ክርስትናዬን በቃ ጥብቅ አድርጌ በፍቅር የምኖረው ብዬ ራሴን ጠይቄያለሁ። ግን አልቆየም ብዙም ደህንነትም እየተማርን ተግባራዊ ክርስትና በሐዋርያት ስራ ትምህርት ለኔ ከመልካም ወጣት በላይ ሰራኝ የምለው ትምህርቴ ነው። በቤተ ክርስቲያን ውስጥ እንዴት መኖር እንዳለብኝ፣ እግዚአብሔርን እንዴት መቀበል እንዳለብኝ፣ አገልጋዮችን እንዴት መቀበል እንዳለብኝ፣ ቤተ ክርስቲያን ምን ማለት እንደሆነች፣ በቃ ዓላማው እግዚአብሔር ምንድን ነው? እኔ በእነዚህ ሐዋርያት ስራን እኔ ከመጀመሪያ ጀምሮ አሁን ድረስ ጥናቴን አላቆምኩም። አሁን ድረስ አልጠገብኩትም ትምህርቱን። አሁን ድረስ በጣም በትክክል ክርስትናን እንዲይዘው እንድኖረው የረዳኝ ትምህርቴ ነው። ከዛ በኋላ ነው ለኔ ህይወት በቃ ተግባራዊ ክርስትና ነው ለኔ ህይወት። ከዛ በኋላ ደግሞ ራስን መግዛት በሚለው ትምህርት ራሴን በደንብ ነው እያንዳንዱ ከዛ በኋላ የመማራቸው ትምህርቶች ናቸው የኔ ህይወት የጀመረው። በቃ ይሄ ይጎለኛል። እያንዳንዱ ትምህርት ራሴ ላይ የሆነ የተቀደደ part ኖሮ እሱን እየደፈንኩበት ነው የምወጣው። በቃ እቃናለሁ። በአሁን ሰዓት ላይ ደግሞ ቤተሰብ ውስጥ ያለውን ነገር ሳይ በጣም ደስ ይለኛል። እናቴ ናት የምታስታውሰኝ የ church ኤን ሰዓት ፕሮግራም አላት አትጥሯት የምትለው። ትላንትና ያልተቀበለችኝ እናቴ ትላንትና የገፉኝ ያከብሩልኛል፣ የጸሎት ሰዓቴን ያከብሩልኛል፣ የመዝሙር ሰዓቴን ያከብሩልኛል። ላጠና ነው ስል አንድ ድምፅ አይሰማም እና ይሄ እግዚአብሔር ስለረዳኝ ነው ይህን ሁሉ ያየሁትና
በጣም በጣም ደስ ይላል። Thank you መቅዲ። ተመስገን ወደ አንተ ልምጣ። ከስልጠናው በኋላ ወደ ቤተሰብም ሆነ ወደ ጎረቤት ወደ ጓደኛ ሁላችንም ያው እንመለሳለን። ምንድን ነው የገጠመህ ነገር? እንኳን ደህና መጣህ ነው ወይስ challenge ኦች ነበሩ ወይስ ምንድን ናቸው? ውስጥ
መጀመሪያ ከታናሽ ወንድሜ በስተቀር አዲስ አበባ የለም፣ ከኤርትራ ስለመጣሁት።
ሁለታችሁ ብቻ ናቸው?
አዎ ሁለታችንም። በዛም ግን ይደወላል ስልክ። መጀመሪያ ቀን ካስታወስክ ሐዋሳ ላይ በትግርኛ በጣም ደስ ብላችኋል ሲሄድ። ከዛ ካልኩ ከማንነቴን ካገኘሁ በኋላ የሆነ ነገር ምንድነው በጣም ፍጥነት ነበረው የኔ ለውጥ። By the way የኔ ሱስ ከ church መጥፋት ነው። ሌላ ሱስ የለብኝም።
መሄድ አትፈልግም?
በቃ መጥፋት ከ church። አገልጋይ በዋና በር ከገባ እኔ በጓሮ ነው የምወጣ እና ይሄ ነው የኔ ሱስ የነበረው።
ያንን ሁልጊዜ ታደርግ ነበረ?
አዎ በፊት ማለት ረጅም አላውቀውም። እና ከዛ ከመልካም ወጣት ማንነቴን ካወቅኩ በኋላ ግን እሱ ነው እንትን ተሎ የጠፋልኝ። ከ church አልቀርም። Family በጣም ደስ ብሏቸዋል። ሚስቴም፣ እናቴም፣ አባቴም፣ ወንድሞቼ፣ እህቶቼ የሚጠብቁት ነገር ነበረ እና ከመልካም ወጣት ሲመለስ እኔ ራሱ ይገርመኛል። አሁን ብዙ ፍጥነት አለ ለውጡ፣ የሚቆጣው ነገር፣ ቂም፣ ብዙ ነገር፣ ሌላ ኳስ ማየት፣ ጊዜን ማባከን ነበር። ይህንን ነገር በቃ የት እንዳለ አሁን ትዝ አይለኝም። በሱ ፋንታ ግን በቃ በእግዚአብሔር ቤት ነው የተተከልኩት። እሱ ነው የገረመኝ ከሁሉ በላይ ለኔ። እና በቃ እግዚአብሔር ቤት መምጣት ማለት ደግሞ በቃ የእግዚአብሔር መንፈስ ከወንድሞች እህቶች share ማድረግ፣ ቃልን መስማት ያደግክ ነው የምትሄደው። እና የተጠቀምኩበት በዚህ አንድ ዓመት የሚቀረኝ ነገር ብዙ ነገር አለ፣ ግን ዋና ከቤቱ አለመጥፋት። ደቀ መዝሙር ተመርቄያለሁ፣ ጨርሻለሁ። ብዙ ነገር አንድም ቀን አልቀረም። አንድ ዓመት ሙሉ ማለት ነው አለመቅረት ተምሬያለሁ። አንድ ዓመት ሳይቀር እንዲያውም እኔ ይገርመኛል አንዳንዴ ቁጭ ብዬ ሲሰማ ሲማር ብዙ ነገር ተምሬያለሁ። ከዮኒም ከሌሎች አገልጋዮች ብዙ ነገር ተምሬያለሁ። እሱ ነው የሆነልኝ በዚህ ዓመት። እግዚአብሔር ከመጣሁት ደግሞ ምንም ችግር የለም። እዛም ራሱ እግዚአብሔር ስላለ ሌላ የሚቀር ነገር የቀየረ የቀየረ ነው የሚሄደውና በዚህ ዓመት የሆነልኝ በቃ በእግዚአብሔር ቤት መተከል ነው ለኔ በዚህ ዓመት።
እግዚአብሔር ይመስገን። ተመልካቾቻችን እየተከታተላችሁ ያላችሁት የማርሲል ቴሌቪዥን ነው። የልዩ ፕሮግራም ላይ ነው ያለነው። በተለይ የመልካም ወጣት 2014 እንግዲህ ሊጀምር በዝግጅት ላይ ነው ያለው። ምዝገባም በቅርቡ ይጀመራል። እንግዲህ ለመመዝገብ እንድትዘጋጁ በዚሁ መልእክት አስተላልፋለሁ። ውይይታችንን እንቀጥላለን። ወደ ጉባኤው ልለፍስ። ጥያቄ ላንቺ በተለይ መልካም ወጣት ትምህርቱ ላይ ስለ ዮኒ አቀራረብ እስቲ ንገሪን። ዮኒ አስተምሮቱ እንዴት ነው? እንዴት ነው ለተማሪዎቹ ያለው አቀራረብ ምን ይመስላል? አንደኛ ነው። ሁለተኛ ከስልጠናው በኋላ ስትመለሺ ቤተሰብም ጓደኛም የአካባቢሽን ሁኔታ እንዴት ነበር?
ስሜ ኢየሩሳሌም አሰፋ ይባላል። የዮኒ የትምህርቱ አቀራረብ ምንም ጥያቄ የለውም። ማለት ሁሉም ወጣቱ፣ ጎልማሳው፣ ትልቅ ሰው በሚረዳው መልኩ friendly ነው የሚያስተምረው። በቃ ማለት አሁን የእድሜ ልዩነት ትምህርቱን እንዳትረዳው አያረግህም እና ሁሉንም ባማከለ መልኩ ነው ትምህርቱ ደስ እያለ፣ ማለት የሆነ ሰዓት ውሃ በጣም ጠምቶክ መጠጣት ፈልገህ ልክ ስትጠጣ የሚሰማ ስሜት አለ አይደል? በጣም ደስ የሚል ስሜት ማለት ነው። Like እንደዛ ነው። ልክ ትምህርቱን መስማት ስትጀምር ውስጥ ያለው ጥማት እየረካ እየረካ ይመጣልና በጣም ደስ የሚል ትምህርት ነው የሚያስተምረው፣ ሁሉም በሚረዳው በሚገባው መልኩ ማለት ነው። እና ከመልካም ወጣት ከተመለስኩ በኋላ በእርግጥ እኔ በጌታ ነኝ፣ family ዎቼም በጌታ ናቸውና ምንም challenge አልገጠመኝም። ያው ፈልጌ ነው መማር ፈልጌ ነው የሄድኩት ወደ ሐዋሳና 2009 ላይ ነበር ስለ መልካም ወጣት እኔ የሰማሁትና ሐዋሳ ነበርኩ እንደ አጋጣሚ ከ family ጋር። ከዛ መልካም ወጣት መልካም ወጣት ይባላልና ምንድን ነው ይሄ ነገር እያልኩኝ በቃ next እካፈላለሁ ብዬ ተመለስኩ ወደ ሐዋሳና 2010 ላይ በጣም ፈልጌ ጓጉቼ ተመዘገብኩና ገባው ማለት ነው። ሁለተኛ ዙር ነበር የሄድኩት አስታውሳለሁ። እና መጀመሪያ እያስተምር ነበር እንዲህ ምንድን ነው መልካም ወጣት? ከዛ መልካም ወጣት ማለት መሮጥ ቢያቅተው የሚራመድ፣ መራመድ ቢያቅተው የሚያዘግም፣ ማዝገም ቢያቅተው በንፉቅቅ የሚሄድ እያለ ያስተምራል። Okay መልካም ወጣት ማለት ይሄ ነው ማለት ነው ብዬ እየተረዳው መጣው። ቀስ እያለ ማለት ዮኒ ምን ይላል አንዳንዴ የኔ ትምህርት እንደ ገጠር ገበያ ቀስ እያለ ነው የሚደራው ይላልና ቀስ እያልክ ነው የምትረዳው። ይሄ በአንዴ የሆነ በህይወት ላይ ቶሎ ስርት የሚያደርግ ነገር አይደለም እና የጊዜ ጉዳይ ነው። ከዛ ሮብ ዕለት ይመስለኛልና ራስን መሆን የሚል ትምህርት እያስተማረ ነበር። በዚህ በኩል ነጭ በዚህ በኩል የተበጫጨቀ ልብስ ለብሶ ያስተምራልና ምንድን ነው ከዛ ሁል ጊዜ የሆነ challenge ውስጥ ስንገባኛ በህይወታችን ለዚህ ችግር እከሌ ነው ተጠያቂ፣ እንትና ነው ተጠያቂ እንላለን እና በዚህ በኩልም ነጭ በዚህ በኩልም ለመሆናችን ራሳችንን በዚህ በኩል ላለውን ማንነታችን ራሳችንን ኃላፊነት መውሰድ ያለብን እያለ ያስተምር ነበርና ያ ትምህርት በጣም ይነካኝ ነበር። ሌላ መልካም ወጣት እንደ ንስር፣ መልካም ወጣት እንደ ንስር በጣም የሚገርም ትምህርት ነውና ንስር ሁለት አማራጭ ነበረው፣ ወይ መታደስ ወይ ደግሞ መሞት። ስለዚህ ያ ንስር ላለመሞት መታደስን ነበር አማራጭ አደረገው እና ለመታደስ ደግሞ ምን ያደርግ ነበር? ጥፍሩን ይነቅል ነበር፣ መንቁሩን ይሰብር ነበር። በቃ ማለት ግዴታው ነው። ስለዚህ እንግዲህ ሁለት አማራጭ ቢሰጠን ከመሞትና ከመታደስ የቱ ይሻለናል ብንባል መታደስ ይሻለናል። በቃ ላለመሞት ማለት ነው። ስለዚህ እኔን በህይወቴ በጣም የቀየረኝ ትምህርት መልካም ወጣት እንደ ንስር ነው።
እሺ፣ ስሜ ሀና እንድሪያስ ይባላል። ያው 2011ም 2013ም ነው መልካም ወጣት የተማርኩት። 2011 ላይ የተለወጥኩባቸው ብዙ ትምህርቶች አሉ። በተለይ ይቅርታ የሚለው ትምህርት በጣም ተለውጬበታለሁ። ብዙ ሰዎችም በልቤ ቂም ይዤባቸው ነበረ፣ በሱ ተለውጫለሁ። 2013 ላይ ደግሞ ከመጣሁ በኋላ ያጉል ፍቅር የሚባለው ነበር እና ባለፈው ታሪኬ ተይዤ ነበረ። ከዛ በኋላ ከመጣሁ በኋላ ግን ብዙ ነገሮች ተቀይሯል። ሲቀጥል ደግሞ እንደ ኢየሱስ መኖር ላይ አንዳንድ ነገሮችን ብዙ ነገሮችን ስናይ ከክርስቶስ አንጻር ነው የማያቸው። አሁን ላይ የማያቸው በዛ ተለውጫለሁ እና ሁኔታዎች ሲፈጠሩብኝ ሲሄዱብኝ በእያንዳንዱ በማያቸው ነገሮችን ክርስቶስን ነው የማየው እና በአንድ አመት በዚህ ከመጣሁ በኋላ በአንድ አመት ውስጥ በጣም ብዙ ለውጥ በህይወቴ እያየሁ ነው።
ምናልባት እዛው ልጠይቅሽ፣ ምናልባት ስትመለሺ ከመልካም ወጣት ከጓደኞችሽ ጋር ከቤተሰብ ጋር ያው አንድ ላይ ኑሮ ይቀጥላል። እንዴት ነው የነበረሽ ነገር ከቤተሰብ ጋር ይሁን ከጓደኛ ጋር?
ዮኒ ሲያስተምር 2011ም 2013ም አንዳንዴ ቤት ውስጥ በክርስቲያን ቤት ውስጥ አድገው የጠፉ ልጆች አሉ ይላል እና ማለት church እሄዳለሁ እመላለሳለሁ፣ ግን የእውነት church የመሄድ አይደለም። ሄጄ እመጣለሁ ሰምቼ እመጣለሁ እንጂ አልጠቀምበትም ነበርና ያን life ኤን ቤተሰብ አያውቅም ነበረ። ግን በዛ ህይወቴ ተለውጬበታለሁ። ከመጣው በኋላ የእውነት ክርስቶስ መስሎ መኖር ውስጥ እየኖርኩ ነው አሁንም ጭምር።
ስሜ ረዴት በላይነህ ይባላል። 2013 መልካም ወጣት ሰልጣኝ ነኝ። 2013 ላይ መልካም ወጣት በጣም እኔ life ኤን የቀየረ አመት ነው። ያቺን አመት በህይወቴ ላይ ምንጊዜም የማልረሳት አመት ነች። 2013 አርብ ቀን ነች እና ብዙ ትምህርቶችን ተምሬያለሁኝ። ከዛ ውስጥ ግን በጣም ማልረሳውና life ኤን በደንብ የቀየረውን ትምህርት ስለ የሌዊ ማስታወሻ የሚለውን ትምህርት በደንብ ስከታተለው ነበርና ሌላውንም ያው እየተማርኩ ነበር። ግን መጀመሪያ አመጣጤ just ደርሶ ለመመለስ ነው እንጂ totally ለሌላ አልነበረም የመጣሁት። Vibe ኡን ለማየት ምናምን ነበር መጀመሪያ የመጣሁበት መንገድ። እና አብራኝ የነበረች ይዛ አብሬያት የመጣሁት ልጅ ልጅ ሆነን church አንድ ላይ ነበርን እና በመሀል ነው እኔ ወጥቼ በጣም ብዙ በጣም ብዙ ማለት ነው still ስለ አሁን ላይ እንኳን መለወጥ የማልችለው፣ አሁን ላይ መለወጥ የማልችለው ስለ በቃ በዛ ሰዓት time ኤን waste ያደረግኩትን መመለስ አልችልም እና ብዙ ያበላሸሁት ነገር ነበር። ስመጣ እንደ ቀልድ ነበር የመጣሁት እና የሌዊ ማስታወሻን ከሰማሁ በኋላ በ life ኤ በጣም ብዙ ለውጥ እንደሚኖር እርግጠኛ ሆንኩ እዛ ጋር ማለት ነው። መጀመሪያ አእምሮዬን እዚህ ጋር ነው ያስተካከልኩት። በቃ በጣም ዮኒ የሚናገረውን ነገር በጣም ሰማ ነበር በጣም። እና መጨረሻ አርብ ቀን ነች 5 ሰዓት ላይ፣ ሰዓቷን ራሱ አልረሳትም። አርብ ቀን ተነስቼ የወጣው መድረክ ላይ እና ነገርኩት። ያው መድረክ ላይ ሳልወጣ ነው እኔ totally life ኤን ቀይሬ ነው የወጣሁት። ያው just ለመናገር ያህል ነው እንጂ ትምህርቱ በጣም ሰርቶኛል። በቃ ሳልወጣ እኔ እንደምቀየር እርግጠኛ ሆኜ ነበር የወጣሁት። ምን አለ አእምሯችን ላይ ነገሮችን ካልቀየርን just በስሜት መውጣትም ሆነ በስሜት ማውራቱ ምንም ትርጉም ላይኖረው ይችላል። እና እዚህ ጋር መስራት ያለብንን ነገር የዮኒ ትምህርት ያንን ነው የሚያደርገው። አእምሮን ነው የሚለውጠው። Physically ነገሮችን ሳይሆን አእምሮን ነው በቃ በደንብ አስተካክሎ እንትን የሚለው እና በጣም ብዙ ነገር ተጠቅሜበታለሁ። ይሄ የጉዳት እስረኛ የሚለው totally ስለ እኔ ነው በቃ ያወራው ማለት ይቻላል። በጣም በጉዳቴ ውስጥ ታስሬ ስኖር የነበርኩ ልጅ ነኝ በጣም ማለት ነው። ብዙ ነገሮችን በዛ ውስጥ አሳልፍ ነበር። ለሽንፈቴ ወይም ለድክመቴ ጉዳቴን እንደ ምክንያት አድርጌ ስኖር የነበርኩ ልጅ ነኝ እና ያ ምንም አይነት ነገር እኔ መሄድ ከምችለው ነገር እንደማይገታኝ ነው በቃ ያመንኩት ያወቅኩት የዛኔ ማለት ነው። እንደዛ ማድረጉ በጣም ድካም ሆኖ እንዲሰማ ነበር ያደረገኝ ትምህርቱ በጣም የኔን ደካማነት ነው። እና እንደዛ አይነት ነገሮችን ካደረግኩ በኋላ ወደ መልካም ወጣት ከመጣሁ በኋላ እንዳልኩ አሁን ይሄን ያልኩህን ትምህርት ከተማርኩ በኋላ በጣም ብዙ ነገር በህይወቴ ላይ ለውጥ ሆኗል። በጣም ማለት ነው። ከሱስ ውስጥ ወጥቻለሁ። ሱስ ማለት normal ትንሽ ሱስ አይደለም። በቃ ትንሽ ስለ ብዙ ነገሮችን ያበላሸብኝ ነገሮች አሉ። አልኮል አለ፣ ብዙ ብዙ ነገሮች አሉ እና ያው ያንን ነገር ለማቆም ነበር። የሚገርም ቃላት ያጥረኛል እኔ አንዳንዴ ማለት ነው። ቃላት ያጥረኛል ማለት ይሄ ቀን ይመጣል ብዬ አስቤ አላቅም። አሁን እንዴት ነው እንደዚህ ሱስ የተውከው ብትለኝ 100% የሆነ ልነግርህ እንኳን አልችልም። እንዴት እንደሆነ ራሱ አላቅም። በቃ ማስታውሰው ወይም ማቀው መወሰኔን ነው እኔ ራሴም ማለት ነው።
ቤተሰቦች ያውቁ ነበር?
አዎ፣ በደንብ ነው የሚያውቁት። በቃ ትተዋል፣ totally አቅቷቸው ትተዋል ሁሉንም ነገር ማለት ነው። ያውቃሉ፣ ግን መለወጥ የሚችሉት ነገር ስላልሆነ እየጸለዩ ትተዋል፣ በቃ ሁሉንም ነገር ማለት ነው። እና የሚገርምህ ሰይጣን ከለውጥ በኋላም ነው የተፈታተነኝ ማለት ነው። ከለውጥ በኋላ በጣም ተፈታትኖኛል። መልካም ወጣት አንደኛ ዙር ነበርኩኝ። ከዛ በኋላ በመሀል አንድ ሳምንት ወደ አዲስ አበባ ተመልሼ መጥቼ ወደዚህ፣ ከዛ ተመልሼ ሄድኩኝ ደግሞ ማለት ነው። ተመልሼ ከሶስተኛ ዙር ጀምሮ ነበርኩኝ እና ስድስተኛ ዙር ላይ አባቴ ሞተ። እዛ ሆኜ፣ ሐዋሳ ሆኜ እና በለቅሶ ነበረ ወደ ቤት የተመለስኩት ማለት ነው። በለቅሶ በቃ ብዙ ነገር ተፈጥሮ ማለት ነው። ከዛ ሆኖ ነው ተደውሎ ተነግሯቸው ስድስተኛ ዙር እንደጨረስኩ ተመለስኩ በለቅሶ። ከዛ በኋላ ደግሞ አያቴም አረፈች፣ ሴት አያቴ የማዘር እናት ማለት ነው። ከዛ በኋላ ደግሞ እንደገና ደግሞ የአባቴም አባት አሁን በዚህ አመት ባልሞላ ጊዜ ውስጥ ነው የምነግርህ። በጣም ብዙ ሰይጣን የሚፈታተንበት መንገድ አለ። ውጊያ የሚጀምረው life ኣችንን change ካደረገን በኋላ ነው። በጣም ብዙ አይነት ውጊያ የሚጀምረው እና በዚህ ብዙ ተፈታትኖ ነበር፣ በጣም ብዙ ማለት ነው። Especially የአባቴ ሞት ላይ በጣም ተጎድቼ ነበር፣ በጣም ማለት ነው። ለእኔ በጣም ብዙ አይነት መስዋዕትነት ከፍሎ እና የተለወጥኩ ሰዓት ላይ ደስታውን ሳይጨርስ ነው ወደ ጌታ የሄደው። ያው አገልጋይ ነው፣ በጣም ብዙ አመት ቢያንስ በጣም ብዙ ጊዜ አገልጋይ ነው፣ ብዙ አመት አገልግሏል እና ያንን life ሳያይ ነበር ወደ ጌታ የሄደው። ግን መለወጤን አይቶ መሄዱ ራሱ እግዚአብሔር ለእኔ እንደራራልኝ አቅም እንዲሆነኝ ያን ማየቱ እግዚአብሔር ለእኔ ምሕረት እንዳደረገልኝ ማረጋገጫ እንደሆነ አምናለሁ። እኔ ሞክሬ መለወጥ ሞክሬ ሞክሬ በራሴ አቅቶኝ የተውኩትን ነገር ልክ እንደጨረስኩ እግዚአብሔር እንደ አዲስ ጀምሮ ያንተ እጅ የለበትም ሊለኝ ይመስለኛል እኔ ሳስበው ማለት ነው። ብዙ ሞክሬ ያለው አቅቶኝ ነው የተውኩትና እንደ አዲስ ጀምሮ ሰርቶኛል እንደ አዲስ ማለት ነው። እኔ አሁን ያው ሙሉ ለሙሉ ተለውጬ life ኤም በደንብ በእግዚአብሔር ሀሳብና እቅድ ውስጥ አስቀምጬ ወይም ደግሞ አስደግፌ የምኖር ሰው ነኝ በደንብ ማለት ነው። ተሰርቻለሁ። ያው ይሄንን ነው።
ሄኖክ ሙራ እባላለሁ። 2013 ስድስተኛው ዙር ሰልጣኝ ነኝ። መልካም ወጣት የሄድኩትኝ ተጋብዤ ነው የሄድኩትም። እንደዚህ ለእኔ የሚሆን ነገር ይኖረኛል ብዬ አላሰብኩም። እዛ እኔን የሚነካና የሚቀይረኝ ነገር ማለት ነው። ጋባዥን ላለማሳፈር ነው የሄድኩት። ሁለት ደግሞ ትርፍ ሰዓትም ስለነበረ ነው። ክረምትም ነበረ። ወደ ነሐሴ 16 አካባቢ ነው የሄድኩት።
እስቲ ሄጄ ልየው ነው።
ልየው ነው። ከዛ እንደውም ጨረፍታ ነበር ማየው ዮኒን። የክርስቲያን ቤተሰብ ውስጥ ያደግኩ ልጅ ነኝ። ቤተሰብ በጣም ይከታተለዋል። እና እኔ ግን በምገባበት ሰዓት አምሽቼም ነው የምገባው፣ ጨረፍታ አይቼው ነው የምገባው። እና ብዙ እንደዚህ ቁጭ ብዬ ማየው ጉዳይ የለም እሱ ጋር። በዛ ሰዓት እኔ የምፈልገው እሱ ሲያወራ መስማት ሳይሆን ሌላ ራሴን ማዳመጥ የምፈልግበት እና ልክ ከተመዘገብኩኝ በኋላ ግን normal ሆኜ ላየው ሞከርኩ ማለት ነው። አንደበተ ርቱዕ ነው ምናምን ደስ አለኝ። የሚያነሳቸው ሀሳቦች ምናምን ተመቹኝ ማለት ነው። እና የመጀመሪያ ቀን ራሱ ላይ የቆለፈ እስረኛ ብሎ ሲያስተምር ማለት ነው፣ እኔ ብዙ ከፊልሞችና ከኳሶች ምናምን በላይ interview ዎች በጣም ተመስጬ ነው ማየው። የትኛውም interview ማለት ነው፣ ፕሮፌሰሮች ምናምን ሊቆች ምናምን የሚናገሩትን ነገር ማለት ነው። እና ስከታተለው አንድ ቃል ሳያልፈኝ ነው እከተለው የነበረው ማለት ነው። ፕሮፌሰር ስለ አጠናው ነገር ያውቃል። ዶክተርም ስለሆነ ሕክምና ሲነግርህ ያሳምንሃል። ስለኛ ሰፈር ግን ሲያወራ ከዶክተሩ በላይ እኔ ነኝ የማውቀው ስለኛ ሰፈር። ዮኒ ግን ሲያወራ ስለ ብዙ ነገር ማለት ነው እርግጠኛ ሆኖ ነው የሚናገረው። ደግሞም ነው ደስ አለኝ። በቃ የሆነ ነገር ይነግረኛል ብዬ መጠበቅ ጀመርኩኝ። ማክሰኞ በጣም በዝግጅት ነው የገባሁትኝ። በምንም አይነት ሁኔታ ትኩረቴ እንዳይወሰድብኝ ማለት ነው። እና ስለ ማንነት ነበረ የሚያስተምረው። ስለ ማንነት እያስተማረ መጥቶ ያዕቆብን እያጣቀሰልን ነበር። ያዕቆብ ከአባቱ ዋሽቶ ወሰደ። ከዛ የሚመለስበት ጊዜ መጣ። ኤሳውን ፈራ። ነገሮቹን ሁሉ አሻገረና እሱ ቆየ። ከአባቱ ዋሽቶ በረከት ወስዷል። ዛሬ ግን ጭንቅ ነው። እግዚአብሔር መጣ። ዋሽቶ ከእግዚአብሔር ይወስዳል ሲል ማለት ነው አለቀልኝ የኔ ጉዳይ። መውጣት ፈልጋለሁ። እኔ መውጫ የሚመስለኝ ስራ ነበር የሚመስለኝ፣ ወይ የተሻለ ገንዘብ ማግኘት ከነበርኩበት ህይወት ፈቀቅ ያደርገኛል ብዬ አስብ ነበረ። ግን ብዙ ጊዜ ስራዎችን አሻሽዬ ስመጣ ውድቀቴም እንደዛው እየተሻሻለ ነበር የሄደው። ለምን በሮቹ ይከፈታሉ፣ እኔ ግን የተከፈተ ማንነት አልነበረኝም።
ገንዘብን የምፈልገው ለአንድና ለአንድ ዓላማ ብቻ ነበር። ከዛ ውጭ ገንዘብ ያገለግላል ብዬም ስለማላምን መሰለኝ። ከዛ ስመጣ ግን በቃ ከማንነቴ ጋር ነው የተገናኘሁት። ዛሬ ረጅም ዓመት ነው ያሳለፍኩት። በልጅነቴ ነው ነገሮች ውስጥ የገባሁት እና ረጅም ዓመት ስላሳለፍኩ የሚቻል አልመሰለኝም። ሞክሬም አቅቶኛል። ውሎም ቀይሬ ምናምን አይቼዋለሁ። ግን ነገሮቹን የባሰ እያካረርኳቸው መጣሁ እንጂ ልፈታቸው አልቻልኩም በእኔ አቅም። እና ትክክለኛውን ነገር በቃ የሆነ ያን ትምህርት እያስተማረ መጥቶ ከእግዚአብሔር ዋሽተህ ትቀበላለህ፣ ከአባቱ ዋሽተህ አድርገህ ሊሆን ይችላል ሲል ቀጥታ ከእግዚአብሔር ጋር ፊት ለፊት የተገናኘን የመሰለኝ በዛ ሰዓት። ማለፊያ አንድ ነው፣ እውነቱን መናገር ለእግዚአብሔር። አሪፍ የምመለስበትን የነሳ መንገድ ያገኘሁት የዛኔ ነው። ፊት ለፊቴ የቆመ እሱም ማይኩን ወርዶታል። ልክ እንደዛ ካለ በኋላ የእሱን ድምፅ ይናገር አይናገር አላቅም። እኔ ግን መገናኘው ተገናኝቼዋለሁ እግዚአብሔርን በዛ ቅስፈት ውስጥ ፊት ለፊት አግኝቼዋለሁ። አሁን የምፈልገውን ሰው መናገር ያለብኝ የሆንኩትን የመጣሁበትን መንገድ እና እንዲያወጣኝ ነው የምፈልገው፣ እንዲያወጣኝም ነው መናገር ያለብኝ ብዬ አስቤ እናገረው ነበር። የሆነ ሰዓት ላይ ያገኘሁት መሬት ላይ ነው ራሴን ማለት ነው። ደረቅ ልጅ ነበርኩኝ። በጣም በእንባ ታጥቤ ነበር። ግን ስነሳ ቀሎልኛል። ፀሐይዋም እንደ ሰኞ ዕለቱ ፀሐይ አልነበረችም፣ አዲስ ነበረች። ደስ የሚል ነገር ማለት ነው። እና እየተማርኩኝ ስመጣ ብዙ ነገሮች ሐዋሳ ላይ ቀለውልኛል። ሱስ ማቆም እንደምችል ያወቅኩትኝ የዛን ቀን ነው። በዛ ቅስፈት ውስጥ እግዚአብሔርን አግኝቼዋለሁ ብዬ ውስጥ የሰላመነ ማለት ነው። እና ሱስ ቀሎልኛል በዛ ሰዓት መጣሁ። አዲስ አበባ ከመጣሁ በኋላ በነገራችን ላይ ከሱስ የተቀየረ ህይወት ስለነበረኝ ደስተኛ ነኝ። ቤተሰብም ደስተኛ ነው። ለቤተሰብ በፊት እሺ ብዬ ማልታዘዘው case አሁን እሺ እያልኩ ነው። እነሱም ደስተኛ ናቸው፣ እኔም ደስተኛ ነኝ። ለአንዳንድ ነገር የምባለው ነገር አለ፣ እንክብካቤ አለ። አጠገብ ያሉ ሰዎች ምናምን አዋራ ሳይነካ ያራግፉልሃል። እንክብካቤ ነው፣ ትኩረት አላቸው ማለት ነው ለአንተ። ያን ትኩረት በማግኘቴ ደስ ይለኝ ጀመረ። ግን ዙሪያ ያለው ነገር መበተን የጀመረው መቅዲ ቅድም እንዳለችው ተግባራዊ ክርስትናን በሐዋርያት ስራ ስማረው ገርጂ ላይ ክርስትና ከመስማት ክርስትናን ከማውራት ያለፈ ዋናው ዓላማ ክርስትና የሚኖር case እንደሆነ ገባኝ። ከዛ ክርስትናን ወደ መኖር ህይወት ማደግ እንዳለብኝ አወቅኩ። እሱን ለማድረግ ደግሞ መጽሐፉ መከፈት እንዳለበት ገባኝ። ይሁን ይላል መጽሐፍ ሳከፍት እሳት እሳት ማለት የእሳት እራት መሆን ነው እና የግድ መክፈት እንዳለብኝ ገባኝ። ለምን ነፍስ ያረካችን በእንክብካቤው የእውነቴን ምነግርህ ማለት ነው ተሰጥቶ የማያውቀው ትኩረት እየተሰጠኝ ነው እና በዛ ትኩረት ውስጥ እንኳን ሆኜ ማለት ነው ምቾት ላይ ነኝ ለሚያየኝ ሰው ማለት ነው። ነፍሴ ግን ሁሌ ጥያቄ አላት እና ወደዚህኛው ትምህርት ስመጣ ማለት ነው የነፍሴን ጥያቄ የማግኘት ያህል እየቀለለኝ መጣ የሆነ ነገር እና መጽሐፉ ይከፈተ መጽሐፉን እየከፈትኩ ዮኒ ሲያስተምር እየተከተልኩትኝ ክርስትናን ወደ መኖር ማደግ እንዳለብኝ አውቄ እግሬን ሳነሳ ግን ማለት ነው ያራግፉልኝ የነበሩ ሰዎች ካላራግፍንህ አይነት ጨዋታ መጣ። በሆነው ባልሆነው አንተ አውቀህም ሳታውቅም የምታደርገው ነገር እያንዳንዱ እርምጃህ ማለት ነው ተቃውሞን ያስነሳል። ወደ እውነት ነው እየሄድክ ያለው ማለት ነው። ግን ሱስ ማቆሙ ግን አስከብቦኛል፣ እንክብካቤን አምጥቶልኛል። ከሱሱ የተሻገረ ህይወት ግን ሲታየኝ ማለት ነው በዙብኝ ትንሽ እጄ ላይ ይወጣሉ ብዬ ያላሰብኳቸው case ኦች ወጡ ከእጄ። ለእኔ ይጠቅማሉ ብዬ አስባቸው የነበሩት ዋጋ የፈጀውባቸው ጊዜ ያስቆጠርኩባቸውና ሁሉ ነገሬን የሰጧቸው ነገሮች ልክ ክርስትናን መኖርን ያለብኝ ብዬ በወሰንኩበት ቅስፈት በሂደት ነው እኮ የሆነ ነገር የሚወጣው። አመታት ያስቆጠረ ነገር እጅ ላይ ካለ በሂደት ነው ሊበተን የሚችለው። እንደ ጉም በቃ ሄደ ሁሉ ነገር ማለት ነው። አጣሁት። ሊቀየራሉ ብዬ ያላሰብኳቸው ሰዎች ተቀየሩ በሚያስገርም ሁኔታ ማለት ነው። እና አንድ ቀን የዮኒን ትምህርት እየሰማሁትኝ ቲቪ ላይ ይቅራ ይቅር የሚል ማለት ነው። ቆሜ ነው እኔም ይቅራ ያልኩት በ confidence ማለት ነው። ይቅር የተሻለ አለው በእርግጥ አልኩ። ባይኖረው እንኳን ከነሱ ካጧቸው ነገሮችን የሚመሳሰል case ባይመጣ እንኳን እሱን የሚያስረሳ case ባይመጣ እንኳን ተስፋ እግዚአብሔር ነው። የህይወት መዝገብ ላይ አውቆኛል፣ ተጽፌያለሁ፣ payroll ላይ ተሰርዣለሁ። ይሄንን ጉዳይ ለመኖር ባሰብኩበት ቅስፈት ማለት ነው።
የህይወት መዝገብ ላይ ስሜ እንደተጻፈ ሳቀው ግን ማለት ነው ቀላል ነው case ኡ። በቃ እራመዳለሁ ወደፊት፣ ክርስቶስ ነው ያለው። ምናልባት እጅ ላይ መሰረታዊ የምትላቸው ጉዳዮች ላይሟሉ ይችላሉ። የመኖር መሰረት የህይወት መሰረት የሆነው ክርስቶስ ግን ተገልጦልኛል። ስለዚህ አሁንም ቢሆን ወጀቡ ቆሟል እያልኩ አይደለም፣ አለ ወጀቡ፣ ግን የወጀቡም ጌታ አብሮኝ እንዳለ አምናለሁ።
ንግስት ኃይለ ሚካኤል እባላለሁ። በቃ መልካም ወጣት በቃ ትምህርት ነው፣ ማንነትን ማወቅ ነው፣ ያለህበትን ማወቅ ነው። ለእኔ በጣም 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 ነው የጠቀመኝ። ለምን እኔ ጌታን የማውቀው ከ20 ዓመት በፊት ነው፣ ልጅ ሆኜ ነው እና ከጌታ ቤት ወጥቼ ነው back አድርጌ ጠፍቼ እልም ብዬ ጠፍቼ ከዛ ሰላም የለኝ፣ ደስታ የለኝ። ከዛ በኋላ ነው ጤናዬን ሴጣን back ካደረኩበት በኋላ የዛሬ 5 ዓመት ነው እግሬን እንትን ያለኝ እና back አድርጌ ትዳር ያዝኩኝ። ጌታን ማያቅ እንዴት ልውጣ? መውጫ መንገድ አጣሁ። ጌታን አውቃለሁ፣ ግን እንዴት ልውጣ? ደስታ ጠፋብኝ፣ ሳቅ ጠፋብኝ እና ዮኒ ጋ መሄድ ብፈልግም ትዳሬን እፈታለሁ። ለምን ባሌ ጌታን አያውቅም። ሶስት ልጆች በትኜ ወዴት ልሂድ? ግራ በገባኝ ሰዓት ነው ዮኒ በቃ ጌታ ነው ወደዚህ ምድር የላከው ለኔ። እግዚአብሔርም ምሕረት የሚያደርግልኝ አልመሰለኝም። ለምን አውቄ ነው ከጌታ ቤት የጠፋሁት። እያወቅኩ ነው፣ ጌታን እያወቅኩ ነው፣ በቃ እያወቅኩ ነው። ወንድ ወድጄ ነው፣ ወጣት ነኝ፣ ወንድ ልጅ ወድጄ ነው የጠፋሁት። ያ ደግሞ ጌታን አይወድም፣ የጌታን ስም የሚጠራ አይፈልግም። እና 2 ዓመት አብሬ ከሆንኩ በኋላ ጌታን ስለማይወድ ጴንጤ ናት ብሎ ተወኝ። የባሰ ነው የተወጠርኩት። ሴጣን እያንዳንዱ ያማቃትን ነገር ለቅሞ ነው የወሰደብኝ። አንድ ነገር በቃ እውቀቴ ጠፍቷል፣ መጽሐፍ ቅዱስ የማውቀው ጠፍቶብኛል። በቃ ምንም ብጠየቅ አልመልስም። ኢየሱስ የሚባለው ስም መጥራትም አልችልም። ለምን አንድ ስል ሁለት ብያለሁ፣ ሁለት ስል ሶስት ወልጃለሁ። ወዴት ልሂድ? ከዛ መልካም ወጣት ልጄን ለመውሰድ ባስብም እንዴት አድርጌ እዛ ተደብቀን የይሁንን እንትን ቻናል ሞልተን እያየን እንዘጋለን። ቻናሉን እንደከፈትኩኝ ቴሌቪዥኑን ዘግቼው ባለቤቴ ቴሌቪዥን ክፈች ሲለኝ ስከፍተው ዮኒ ይሰብካል። ማን ነው ይሄንን የከፈተው? ግራ ገባኝ፣ ተጨነቅኩኝ። ከዛ አይ አይደለም ላጠፋውም እንዴት አድርጌ ልቀይረው፣ እንዴት አድርጌ ልቀይረው? ከዛ ቆይ እስኪ ልየው አለኝ። ልየው ብሎ ሲያየው ታዲያ እስካሁን ይሄንን አከፍችልኝም ነበር ሌላ ሌላ ከምከፍችልኝ አለኝ። እግዚአብሔር በምክንያት ነው። እና እያየ እያየ ሲሄድ እኔ እኮ እዚህ እኮ ብሄድ አልኩት አውቃለሁኝ፣ ስጋ ለህመም ነው። ዳግም ወደ ጌታ መመለስ እፈልጋለሁ እና የዮኒ ትምህርት ደግሞ በጣም ነው የምወደው። ብዙ ይቅርታ ያላደረኩላቸው ሰዎች አሉ። ዳግም መማር እፈልጋለሁ እና ትፈወሻለሽ ትሄጃለሽ አለኝ። አዎ እሄዳለሁ። ግን እኮ ሚጥሾም እኮ የመጀመሪያ ልጄም አለች፣ ትማራለች፣ ትመጣለች በሚቀጥለው እና እሷን ይዣል ልሂድ ስለው ይዘሻት ሂጂ ግን አለኝ። ስትመጡ ግን ጴንጤ ጴንጤ ማለት የሚባል ነገር የለም። እረ ችግር የለም፣ ክር ታስራላችሁ፣ ችግር የለም። ልጆቼ ድጋሚ ይጠመቃሉ፣ ችግር የለም። ጌታ አንድ ነገር እንደሚሰራ አምናለሁ። ለምን የልጅነት አምላኬ ነው አውቀዋለሁ። ሄድን እኛንን እዛ ከሄድን በኋላ እኛን አያለው ብሎ ቴሌቪዥን ሲያይ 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 እየተማረ መጣ እሱ ማለት ነው። ከዛ ስንመጣ ዮኒ ምን ብሏል? ቤታችሁ ከፍታችሁት የመጣችሁት ነገር እንደዛ አታገኙትም ብሎ ነበር እና ያንን ተቀብለን ነው እዛ ቁልፍም ስር ሳጥኑ ስር ሆኖ ዮኒም ሲያስተምር እኔ ነበርኩ። በቃ በትክክል አውቀዋለሁ። ቁልፉን ደብቄዋለሁ። በምን እንደምድን አውቃለሁ። ግን እንዴት ብዬ ልናገር? በየሐኪም ቤቱ ይዞራል አውቃለሁ። የኔም እንትንን አውቀዋለሁ፣ ምሴን አውቀዋለሁ። ግን እንዴት አድርጌ ዮኒ ጋር ሄደን ተምረን ከመጣን በኋላ ባለቤቴም ጌታን አገኘ። ደስ በሚል ሁኔታ አሁን ኢየሱስ ኢየሱስ እያለን እኛ ግቢ ጌታን የማይጠራበት ኢየሱስ ተብሎ የማይጠራበት ግቢ እየተገፋን ነው። ብዙ ነገር አለ፣ ግን በቃ ደስተኛ ነኝ። የድሮ ሳቄ ተመልሶልኛል።
እሺ፣ ወደ እንግዶቼ ልመለስ። አንድ ሁለት ጥያቄዎች ይቀሩኛል። መቅዲ ወደ አንቺ ልምጣ።
በተለይ ስለ መልካም ወጣት የተለያየ አይነት ትርጉም፣ የተለያየ አይነት አመለካከት በተለያዩ ሰዎች ዘንድ አለ። አሁን መልካም ወጣት ሲባል ቀደም ሲል እንዳልነው ሱሰኛ ብቻ ወይ የሆነ የተቸገረ ብቻ ነው የሚሰጠው ትርጉም። ግን በአንቺ እይታ መልካም ወጣት ምን ማለት ነው የሚለውን ላንሳ።
እሺ፣ መልካም ወጣት ሁሉም ቤተሰቦችም ሆኖ በየአካባቢው አሁን ላይ አልተሰማም ብዬ ማለት አልችልም። በደንብ ሀሳቡ አላቸው፣ እውቀቱ አላቸው። መልካም ወጣት እንደውም እኔ ጋር አሁን ላይ ከመልካም ወጣት እንደመጣው የሚያውቁ ሰዎች ልጃችን ይዘሽልን ሂጂ ሱሰኛ ወይም ደግሞ የደከመው ሰው፣ ግን ሱሰኛና የደከመው ሰው ብቻ አይደለም ለውጥን እኔ በራሴ ያገኘሁት ሱሰኛ በመሆኔ ብቻ አይደለም። መልካም ወጣት ከመምጣቴ በፊት ሱስን ብጠቀምም addicted አልነበርኩኝም። ነገር ግን ከዛ ውጪ ነው እኔ የተለወጥኩት። ከዛ ውጪ ህይወቴን እንዴት እንደምመራ፣ ነገሮች የተቆላለፉት ነገሮችን በየትኛው መነጽር ማየት እንዳለብኝ፣ አቋራጭ ነው ወይስ ቀጥታ መንገድ መጠቀም እንዳለብኝ፣ ለዛ ሰው ለአንድ ሰው ያለኝን አስተሳሰብ፣ በህይወታችን ጠቅላላ ውጣ ውረድ ሰው ልጅ ሱስ ብቻ አይደለም ህይወቱ፣ ከቤተሰብ ጋር፣ ከጓደኛ ጋር፣ ከመንደር ውስጥ ካለንበት አካባቢ ውስጥ፣ በስራ በእያንዳንዱ ሁኔታ ውስጥ የተስተካከለና ቀጥ ያለ ህይወት የለንም። እኛ ግን መልካም ወጣት ለእኔ ያንን የምንፈታበት ቁልፍ ነው።
መልካም ወጣት ለሁሉ ይመለከተዋል ብዬ ነው የማምነው። በየትኛው እምነት ውስጥ ይሁን ይመለከተዋል። እንትን የሚባል አባባል አለ።
የትኛውም እድሜ ይሁን፣
የትኛውም እድሜ፣ የትኛውም ሃይማኖት፣ በፈለገ ሃይማኖት፣ ገንዘብ፣ ሀብት፣ ሁሉም ይመለከተዋል ብዬ ነው የማምነው። እንትን የሚባል አባባል አለ። የቄስ ልጅ እግዚአብሔር አጎቱ ይመስለዋል የሚባል እንትን አለ እና የፓስተርም ልጅ ሁን church ውስጥ ብታድግም መልካም ወጣት ያስፈልገዋል ለሁሉም። እና መልካም ወጣት ለእኔ ሃይማኖት መቀየር ሳይሆን ማንነትህን ማወቅ ነው። ማንነትህን ማወቅ ደግሞ ክርስቶስን ማወቅ ነው ብዬ ነው የምገልጠው።
እናመሰግናለን በጣም እግዚአብሔር ይመስገን። ደስ ይላል አይደል? እንግዲህ እያጠቃለልን እንምጣ። በጣም ሰፊ ነው፣ ሌላ ጊዜ ሊኖረን ይችላል ወደፊት። ግን እንደው እንደ ማጠቃለያ ብናነሳው ደስ የሚለኝ ያልተነሳ ሀሳብ ካለ ለአንድ ለሁለት ሰዎች እድል እሰጣለሁ። ግን ምናልባት እንግዲህ 2013 አልቆ 2014 ልንጀምር ነው። አሁን መልካም ወጣት ምዝገባው ይጀመራል። አሁን ሰኔ 6 ምዝገባ አለ፣ ሐምሌ 10 ይጀምራል ማለት ነው። ስለዚህ ተመልካቾቻችን እንግዲህ ፕሮግራሙን እየተከታተላችሁ ነው። ለመመዝገብ እንድትዘጋጁ መልእክት አስተላልፋለሁ። በድጋሚ ምንድን ነው ያለን መልእክት ለ2013 2014 ተማሪዎች? ተሜ ካንተ ልጀምር፣ ከዛ እመጣለሁ።
ማስተላለፍ የምፈልገው ለ2014 መልካም ወጣቶች መባከን ጊዜ እንዳይኖራችሁ ከእግዚአብሔር ጋር ታረቁ፣ ከማንነታችሁ ጋር ተዋወቁ። ማንነትን ማወቅ ማለት በመጀመሪያ እንዳልኩ ከክርስቶስ ጋር ማወቅ ማለት ነው። በዛ ምክንያት በመልካም ወጣት ራዕይ ውስጥ ምክንያት በቃ ከማንነት ከክርስቶስ ጋር ታረቁ፣ መባከን ጊዜ እንዳይኖራችሁ ብዬ ነው መምከር የምፈልገው።
እሺ፣ እኔ ማለት የምፈልገው ከወጣቶችም በላይ ለቤተሰቦች ነው። መልእክቴ ለቤተሰቦች ነው። ምክንያቱም ወጣቶች አንዳንዴ በቤተሰቦቻቸው ፍራቻ መለወጥን መሻገርን እየፈለጉ ነገር ግን በቤተሰቦቻቸው የታሰሩ ብዙዎች አሉ።
አንዳንዶቹ ቤተሰቦች የሃይማኖት ጉዳይም ስለሚመስላቸው።
በትክክል። እና መልካም ወጣት የሃይማኖት ጉዳይ አይደለም፣ የለውጥ ጉዳይ እንጂ የሃይማኖት ጉዳይ አይደለም። እና አብዛኞቹን ቤተሰቦች በሃይማኖት ምክንያት ልጆቻቸውን አስረው ኧረ ጴንጤ ከሚሆንማ እዚህ ሽባ ሆኖ ቢሞት ይሻላል፣ ጴንጤ ከሚሆንማ አብዶ ይቅር፣ ጴንጤ ከሚሆንማ የሰው መሳለቂያ ከመሆንማ የሚል ብዙ አስተሳሰብ አለ ቤተሰብ ውስጥ። እኔም ከደረሰብኝ አንጻር አንዱ ነው። ምንም ያህል እንኳን እኔ ተለውጬ ቤተሰቦቼንም ይሄ ነገር እንዲያዩት ብፈልግም ወንድሞቼ በተለይ በሱስ ውስጥ በድካም ውስጥ ነው ያሉት እና እነሱ እንዲድኑልኝ ብፈልግም ግን አንዳንዴ አስሮ የያዘን ባህል አለ። አስሮ ሰው ምን ይለኛል ማለት እኔ የምኖረው የራሴን ነው። እናቴ የምንኖሯን የምትኖረው የራሷን ነው። የራሷን ህይወት ነው የምትኖረው።
እኔ የምኖረው የራሴን ህይወት ነው። እግዚአብሔር የሰጠኝ የራሴ ህይወት አለኝ እና ያ ህይወቴ መስመር ጠፍቶብኝ ተንገላትቼ የምኖረውን ህይወት ብቃና ደስ ሊላቸው ነው የሚገባው። መስመርን ስናገኝ ደስ ሊላቸው ነው የሚገባው። እነሱ ናቸው የኛ ብርታት መሆን ያለባቸው እና ሃይማኖት ተኮር እንዳልሆነ አውቃለሁ። እኔ መልካም ወጣት ውስጥ አብረን ተምረን ኦርቶዶክስ ያሉ ልጆች እህቶች እስካሁን ድረስ የምንደዋወል አለን። እዛ ውስጥ ባሉበት ሃይማኖት ጸንተው የህይወት ቋንቋ ገብቷቸው እየኖሩ ያሉ አሉ እና መልእክቴ ይሄ ነው። በሃይማኖት ባይታሰር እኛ ለመለወጥ ህይወታችንን ለማስተካከል የምንማረው ትምህርት እንጂ ሃይማኖት ተኮር እንዳልሆነ እኛ በፍላጎታችን ነው ወደዚህ የመጣ ነው፣ ወደዚህ ሃይማኖት የመጣ ነው። እኔ ራሴ የተረዳሁት እውነት ስላለኝ ነው። እኔ ያገኘሁት ነገር ስላለ ነው እና ያ የልጆቻቸው ምርጫ ሲቀጥል ቤተሰቦች በይሉንታ ልጆቻቸውን ባያስሩ ደስ ይለኛል። ባይሉንታ ባያስሯቸው ለሰው ሳይሆን በቃ የኔ መለወጥ በቂ ነው ለቤተሰቦቼ። አንዳንዴ ልጄ አግብታልኝ ወልዳልኝ በቃ ይሄ ነው ሰው መሆን አይደለም። ሰው መሆን እውነትን ማወቅ ነው፣ እግዚአብሔርን ማወቅ ነው። እና ሃይማኖት ደግሞ አይገድበውም እግዚአብሔር። በማንኛውም ሃይማኖት ውስጥ እግዚአብሔር አለ። ግን ከእግዚአብሔር ጋር መታረቅን፣ ከእግዚአብሔር ጋር መስማማትን፣ ከእግዚአብሔር አብሮነትን፣ ከእግዚአብሔር ጋር የአብሮነቱን ለውጥ እንድናየው ቤተሰቦች ቢያበረታቱ በጣም ደስ ይለኛል። እኔ የዚህ ዓመት መልእክቴ ለቤተሰቦች ነው።
መቼም ድንቅ ነገር ነው እየተላለፈ ያለው መልእክት። ሌሎችም ጥያቄዎች ነበሩኝ፣ ግን መጨረስ ይኖርብናል። በሌላ ጊዜ እንደዚህ አይነት ተደጋጋሚ ፕሮግራሞች ስለሚኖሩን እዛ ላይ እናነሳለን። እንግዶቼን አመሰግናለሁ። በጣም እግዚአብሔር ይባርክልኝ። ታዳሚዎቹም እግዚአብሔር ይባርካችሁ። ስለ አስተላለፋችሁት መልእክት በጣም እጅግ አድርጌ ነው የማመሰግነው። ተመልካቾቻችን ስትከታተሉ የቆያችሁት እንግዲህ የመልካም ወጣት 2013 ሰልጣኞች ያሳለፉትን ህይወት ያሉበትን ህይወት እየተመለከተ ዝግጅት ነበር። እንደዚህ አይነት ፕሮግራሞች እንግዲህ በተከታታይ ሳምንታት ወደ እናንተ ይዘን እንቀርባለን። ዝግጅታችንን ስትከታተሉ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በካሜራው አብረውን ሲደክሙ የነበሩትን ወንድሞቻችንን እጅግ አድርገን እናመሰግናለን። ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እናመሰግናለን። እናንተንም እናመሰግናለን። ዳንኤል ተስፋዬ አብሬያችሁ ቆይቼ የነበረ። በሌላ ፕሮግራም እንጠብቃችኋለን። ሰላም ሁኑ።